አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 24 በዚህች ቀን ዜናው በመጋቢት 18 ቀን የተጻፈ የቅዱስ ኤስድሮስ ባልንጀራ ቅዱስ ጻና በሰማዕትነት አረፈ። ይህ እንዲህ ነው። ከባልንጀራው ከኤስድሮስ ጋር ካሰቃዩት በኋላ ባልንጀራው ኤስድሮስ በሰማዕትነት ሞተ። ቅዱስ ጻናም በእስር ቤት ቀረ። የሀገር ፈርማ መኮንንም ታሰረ። በእርሱ ፈንታ ሌላ መኮንን ተሾመ። ያንም መኮንን የክብር ባለቤት የሆነ የኢየሱስ ክርስቶስ ስም የሚጠራ ክርስቲያንን ሁሉ እንዳያስቀር ከሃዲው ንጉሥ አዘዘው። ስለ ቅዱስ ጻናም እርሱ ከጭፍራ አለቆች ውስጥ እንደሆነ ጽኑ ስቃይ እንዳሰቃዩትና ከዓላማው እንዳልተመለሰ በነገሩት ጊዜ የከበረች ራሱን ይቆርጡት ዘንድ አዘዘ። ቆረጡት። የሰማዕትነት አክሊልም ተቀበለ። የቅዱስ ጻና እናቱም ቅዱስ ኤስድሮስን ሰማዕት በሆነ ጊዜ አስቀድማ እንዳየች አሁንም ብርሃናውያን መላእክት የቅዱሳን ጻናን ነፍስን ሲያሳርጓት አይታ ለሰው ነገረች። ምእመናንም ስጋውን ወስዶ ገንዘው ሰምኑድ በሚባል አገር ከባልንጀራው ከኤስድሮስ ስጋ ጋር አኖሩት። በውስጧም እስከ ዛሬ በዓል ይደረግላቸዋል። ወደ እርሳቸው በእምነት ለሚመጣም ታላቅ ድንቆች ተአምራቶችን ይታያል። በረከታቸው ከእኛ ጋር ለዘላለም ትኑር አሜን። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለጻና ዘአንሃ አጽቆ በነቅዐ አእምሮ ተሐጺኖ በጥለ ጥበብ ልሂቆ ስጋሁ ቀበሩ ምስለ ስጋ ኤስድሮስ በተላጥቆ ወነፍሶ አዕረጉ መላእክት በጊዜ ፈጸመ ጻሕቆ እንዘ ያነክሩ ጥብዓቶ ወጽድቆ። በዚች ቀን ለአባቶች ሊቀ ጳጳሳት 65ኛው የእስክንድርያ ሊቀ ጳጳሳት አባ ስንትዩ አረፈ። ይህ ቅዱስ ከታናሽነቱ ጀምሮ መንፈሳዊ ነው። በአስቄጥስ ገዳም በአባ መቃርስ ቤተ ክርስቲያን በበጎ ስራ በገድል ተጠምዶ አድጎ በዚያው ገዳም አበምኔት ሆኖ ተሾመ። ከዚያም በኋላ ሕዝቡና ኤጲስቆጶሳቱ መርጠውት በእስክንድርያ አገር ላይ ሊቀ ጵጵስና ሾሙት። ነገር ግን በዘመኑ ሁሉ ከእስላሞች ነገስታት ታላቅ ችግርና ሐዘን ደረሰበት። ይኸውም በእርሱ ዘንድ ምንም ምንም ያልኖረው ሊሰጣቸው የሌለው ብዙ ገንዘብ ይሰጣቸው ዘንድ ፈልገው ይዘውታልና። እግዚአብሔር በእጆቹ ብዙ ድንቆች ተአምራቶችን አደረገ። ብዙዎችንም ጭንቅ ከሆነ ደዌያቸው አድኗቸዋልና ከሰዎችም ላይ ሰይጣናትን አስወጥቷልና በሀገረ መሪዮጥ ላይ በጸሎቱ ዝናምን አዝንሟልና እነርሱን ዝናብን ከማጣት የተነሳ ወንዛቸውን ጉድጓዳቸውን ሁሉ ደርቀው ከረሃብና ከውሃ ጥም የተነሳ ለሞት ተቃርበው በታላቅ ረሃብ 3 ዓመት ኑረዋል። በሰማዕት በቅዱስ ሚናስ ቤተ ክርስቲያን በዓልን ሊያከብር ወደ እርሳቸው በደረሰ ጊዜ የዚያችን አገር ሰዎች ወደ እርሱ ተሰብስበው ውሃ በማጣት እንደተቸገሩ ነገሩት። እርሱም ፈጽሞ አጽናናቸው። የቅዳሴውን ስርዓት ከፈጸመ በኋላ ፍጥረቶችን ይቅር ይላቸው ዘንድ ይራራላቸውም ዘንድ ወደ ጌታችን ለመነ። የፀሐይ መግቢያ በሆነ ጊዜ ዝናቡን ማንጠብጠብ ጀመረ። ከዚያ በራ። ይህንን አባት እንዲህ ብሎ ማለደ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ፣ ባለጸጋ ሆይ፣ ሕዝብህን ልትራራላቸውና ልትምራቸው ብትወድ በለጋስነትህና በብዙ ቸርነትህ ከበረከትህ ይመሉና ይጠግቡ ዘንድ በፍቅርና በምሕረት ዓይንህ ተመልከታቸው። ይህንን ብሎ የንዋዩን ጸሎት ሊጸልይ ወደ መኝታው ገብቶ ሁለተኛም ወገኖቹን ያስባቸውና ይምራቸው ዘንድ ወደ እግዚአብሔር ለመነ። ወዲያውኑ ታላቅ ነጎድጓድ መብረቅ ሆነ። ብዙ ዝናብም ዘንቦ ጉድጓዶቹን ኩሬዎቹን ሁሉ ሞሉ። የተክል ቦታዎች ሁሉ ረኩ። ረሃብ በሆነባቸው በእነዚያ 3 ዓመታት ፈንታ በዚያች ምድር 3 ዓመት እንደመላ ኖረ። አራተኛውን በአስቄጥስ አረቦች በተሰበሰቡ ጊዜ በዚያ የሚኖሩትን መነኮሳት ይገድሏቸው ዘንድ ከበቧቸው። ይህን አባት መስቀሉን ይዞ ወደ እርሳቸው ወጣ። መስቀሉን ባዩ ጊዜ ወደ ኋላቸው ተመልሰው ሸሹ። በማንም ላይ ከቶ ጉዳት አላደረሱም። ደግሞም በትምህርቱ ከአገሩና ከመንጋው ውስጥ ክህደትና ኑፋቄ አስወገደ። በዚያን ጊዜ ስለ እኛ መከራ የተቀበለውን ትስብእት ብቻውን ነው፣ አምላክ አይደለም የሚሉ ነበሩ። ይህን አባት ስንትዩ በከበረ በታላቅ ጾም ወራት መልእክትን ጽፎ ለአገሩ ሁሉ ላከ። በውስጧም እንዲህ የሚል እያስተማረ ስለ እኛ መከራ የተቀበለ እግዚአብሔር ቃል በስጋ ነው። ከተዋህዶ በፊት ሁሉ የነበሩ በተዋህዶ አንድ ባህሪ ስለሆነ አንዲት ሰዓት ወይም የዓይን ጥቀርሻ ያህል ከቶ አልተለየውም። በመከራ ጊዜ ወይም በሞት ከመለኮቱ ያልተለየ እርሱ አካላዊ ቃል በስጋው ስለ እኛ መከራ ተቀበለ። ይችን መልእክት በሀገር ሁሉ በአነበቧት ጊዜ ክርስቲያን ወገኖች ታላቅ ደስታ ደስ አላቸው። እሊያ የሳቱትንም ተመልሰው ንስሐ ገቡ። ሁለተኛም ደግሞ ምላሳቸውን መቆረጥ የሚገባቸውን የተሳሳቱ የመለኮት ባህሪ ሞቶች የሚሉ ሰዎች ተገለጡ። እኒህ የቤልያን አገር ሰዎች ኤጲስቆጶሳቸው ነው። ይህ አባት ይህ የእብደትና የስንፍና ነገር በሰማ ጊዜ እጅግ አዝኖ መልእክትንም በውስጡ እንዲህ ብሎ ጻፈ። የእግዚአብሔር ባህሪው አትመረምሩ፣ የማትዳሰስ የማትታመም ናት። የእግዚአብሔር ቃል ከእኛ ነስቶ ያለመለየትና ያለመቀላቀል ከመለኮቱ ከአዋህደው ከሰውነቱ ባህሪ በቀር ሕማምን አታስገባም። ሁለተኛም በውስጧ እንዲህ አለ። እኛ መከራ ከሚቀበል ከስጋው እግዚአብሔር ቃልን አንለየውም፣ በመከራውም በስራው ሁሉ አንድ እንደሆነ እናምናለን እንጂ። ሁለተኛም መለኮቱ በባህሪው የማይታመም የማይሞት እንደሆነ ከመለኮቱ ሳይለይ ስለኛ መከራ ተቀብሎ ሞተ እንጂ። የመልእክቱን ደብዳቤዎችን ወደ እነዚህ ሰዎች ደርሰው በአነበቧት ጊዜ ከስህተታቸው ተመልሰው በእውነተኛይቱ በቀናች ሃይማኖት አመኑ። ከኤጲስቆጶሳቸውም ጋር ወደዚህ አባት ወደ ሊቀ ጳጳሳት ስንትዩ ፊት ቀርበው የቀናውን እምነት ተቀብለው አመኑ። ታላቅ ስህተታቸውን በደላቸውን ይተውላቸው ዘንድ ለመኑት። እርሱም ስህተታቸውን እያመኑ በኤጲስቆጶሳት ሁሉ በካህናቱ በሕዝቡም ፊት እንዲሰግዱ አዘዛቸው። እንዳዘዛቸውን አደረጉ። በደላቸውን ተወላቸው። ይህንን አባት አብያተ ክርስቲያናትን ስለማነጽ የስደተኞች ቦታዎችን ስለማዘጋጀት ብዙ የሚያስብ ነው። ከዚህም የሚተርፈውን ለድሆችን ለምስኪኖች ይሰጣል። መልካም ጉዞውን በመጓዝ እግዚአብሔርን አገለገለው። በሰላም አረፈ። የሹመቱን ዘመን 15 ዓመት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ስንትዩ ጸሎት ለዘላለሙ ይማረን፣ አሜን። ሰላም ለስንትዩ ሊቀ ጳጳሳት ኃያል ዘሰደደ ጸረ በበትረ እዴሁ መስቀል ወረከበት ፈውሰ በዘዚአሁ ትንባል መጠነ 3 ዓመት እንተ ደወየት ደወል በተኃጥኦቶሙ ለዝናም ወጠል። በዚህች ቀን ደብረ ሲና የከበረች የአባ ይድራ መታሰቢያ ነው ሆነ።